የተባበሩት አረብ ኤምሬቶች ዛሬ ለኢትዮጵያ ያደረገችው የ85 ቶን የሰብአዊ ድጋፍ የመጀመሪያ ዙር መሆኑን የጠቀሱት የተባበሩት አረብ ኤምሬቶች የውጭ ጉዳይ መስሪያ ቤት ባልደረባ የሆኑት ዶክተር አህመድ ማንሶሬ በቀጣይም ተመሳሳይ ድጋፍ እንደሚኖር ተናግረዋል።
I am happy to be here to be support my Ethiopian brother.
እዚህ በመገኘትና ይህን ድጋፍ ወንድም ለሆነው ለኢትዮጵያ ሕዝብ በማቅረቤ በጣም ደስ ብሎኛል።
This is aircraft include 85 ton for humanitarian aid.
ይህ ድጋፍ 85 ቶን የሚሆን የሰብአዊ ድጋፍ ነው። ይህ ድጋፍ ከተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ በልግስና የተሰጠ ነው።
This is humanitarian aid is a gift from our Sheikh Mohammed bin Zayed, President of United Arab Emirates.
ድጋፉም በጎፋ ዞን በመሬት መንሸራተት በደረሰው አደጋ ለተጎዱ ዜጎች የሚውል እንደሆነም ተናግረዋል። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫም ድጋፉ በአደጋው ለተጎዱ የማህበረሰብ ክፍሎች የሚውል መሆኑን ጠቁመዋል። የተባበሩት አረብ ኤምሬቶች በፈተናም በደስታ ጊዜም ከኢትዮጵያ ሕዝብና መንግስት ጎን አጋር ሆኖ መቆሙን ጠቅሰው ለተደረገው ድጋፍም ምስጋናቸውን አቅርበዋል።
የተባበሩት አረብ ኤምሬቶች መንግስት በአደጋው ጉዳት ለደረሰባቸው ዜጎቻችን አስቸኳይ ድጋፍ የሚሆን የሰብአዊ እርዳታ ልኳል። ይሄ ጭነት በቀጥታ ቦሌ ዓለም አቀፍ ኤርፖርት ከጥቂት ደቂቃዎች በፊት ደርሷል። የተባበሩት አረብ ኤምሬቶች እንግዲህ ዛሬ ብቻ ሳይሆን በተለያዩ መንገዶችም በፈተና በደስታም ወቅት ከኢትዮጵያ ሕዝብና መንግስት ጋር አጋር ሆኖ የቆመ መንግስት ነው። እስካሁንም እያሳየ ለሚገኘው ወንድማዊ አጋርነት በኢትዮጵያ ሕዝብና መንግስት ስም ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ይሄ እንግዲህ ከጥቂት ደቂቃዎች በፊት የደረሰውን ሰብአዊ ድጋፍ የኢትዮጵያ አደጋ ስጋት አመራር ኮሚሽን ተረክቦ ወደ ተጎጂዎች በቀጥታ የሚያደርሰው ይሆናል ማለት ነው።
በደቡብ ኢትዮጵያ ክልል በጎፋ ዞን በደረሰው የመሬት መንሸራተት እስካሁን የ231 ዜጎች ሕይወት ማለፉንናም ከሟቾቹ የ18 ሰዎች አስክሬን አለመገኘቱን የመንግስት ኮሚዩኒኬሽን ገልጸዋል። በአደጋው ምክንያት ከ500 በላይ ወገኖች መፈናቀላቸውን ጠቅሰው ከ6000 በላይ ሰዎች ከአደጋ ስጋት ቀጠናው እንዲወጡ በጥናት ላይ የተመሰረተ እርምጃ ለመውሰድ ጥረቶች እየተደረጉ መሆኑንም ጠቅሰዋል። ዘገባው የኢትዮጵያ ዜና አገልግሎትም ነው።